ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እውነትንና ሚዛናዊነትን አጣምሮ ዜናዎችን ለእናንተ የሚያደርሰውን የሰዓቱን ዜናዎች ይዘን ተገኝተናል። የሰዓቱን አዳዲስ ዘገባዎች በዜና ማዕከል እነሆ። በቅድሚያም አለመታደል ወይስ መረገም እስክንድር ነጋ የቅዠት ፖለቲካ ጉዞን እንመለከታለን። ብዙዎቹ እስክንድር ነጋ በእስር እና በተቃውሞ የሚገኝ ጀግንነት ለማግኘት ከመድከም በቀር የሚያኮራ የትምህርት ደረጃም ሆነ በሳል የፖለቲካ አመለካከት እንዲሁም የአመራር እውቀት የሌለው ግለሰብ ነው ሲሉ ይተቹታል። ይህም ጠርዝ ነጣቅነቱ በርካታ ጊዜያት ለእስር ዳርጎታል። ሆኖም ከስህተቱ የማይማረው እስክንድር እስካሁን ድረስ ተደጋጋሚ ስህተቶችን እየፈጸመ ነው። በእርሱም የሚመራው ባልደራስ ለእውነተኛ ዲሞክራሲ እንደ ሰውየው ሲቀባዥር፣ ሽብር ሲቀሰቅስ እያየን ነው። አንዳንዶች ነገሩ ቢያስቆጫቸው ባልደራስ መዓት ነገር በፌስቡክ ገጹ ይለጥፋል። በአዲስ አበባ ጉዳይ ብዙ ነገር ይሰራል የተባለው ፓርቲ የሚያስገምቱትን የተራ አክቲቪስት መልእክቶችን ሲያጋራ ይውላል። ባልደራሶች ይህንን ብታስተካክሉ ጥሩ ነው የሚል ምክር እያስተላለፉ ነው። የሚሰማ ጠፋ እንጂ። የፖለቲካ ድርጅቶች የማፍረስ ልምድ ያካበተ፣ በዚህም ልምድ የአባቱን ማዕድ ፓርቲ አፍርሶ እስከ መጨረሻ ድረስ የተቆራረጠ፣ ለአሳዳጊ አባቱ እንኳን መሆን ያልቻለው ሰው ታዲያ በዚህ ማንነቱ ልምራ እያለ ፓርቲውን እያመሰቃቀለው ይገኛል። ከሰሞኑ እንኳን ባልደራስ የፌስቡክ ገጹ የሚያሰራጨው መረጃዎች ካየን እስክንድር ለተራ ፍላጎቱ ብሎ እንደሆነና ሀገር ለማፍረስ እንዳቀደ ሊገባን ይገባል። በቴሌግራም ገጹ ላይ ምልከታውን የጻፈው ታደለ ጥበቡ ተራ አክቲቪስት እንኳን ይጽፈዋል ተብሎ የማይገመት እንደዚህ ያለ ውሸት መረጃ ማሰራጨት ምናልባትም ድርጅቱ ራሱ ቆም ብሎ ማሰብ ያለበት ጊዜ ይመስለኛል። ፓርቲው ላይ የሚና መደበላለቅ እያየው ነው። እንደውም ከቅርብ ጊዜ ወዲህ ባልደራስ እንደ ፓርቲ ሳይሆን ባልደራስ ብዙሃን መገናኛ እየመሰለኝ ነው። ዛሬ ደግሞ የዘገበውን መረጃ ለማረጋገጥ እዛው ድንበር አካባቢ ያሉ ፋኖዎችን ጠይቄ አንዱ እዛው እኮ ነኝ ብሎ በቁጣ ነበር የመለሰልኝ። ይህ ነው የሆነው። የራስ ሚና የተደበላለቀበት መሪ የሚመራውን ተቋም መደበላለቁ አይቀርም። በእሱ የተበላሸ የፖለቲካ ጉዞ ከተከታዮቹ አልፎ ለገዛ ልጁ የተረፈና ልጁን ለስነ አእምሮ ሕመም ዳርጓል። የእስክንድር ነጋ የግራ መንገድ በዚህ አላበቃም። አዲስ አበባ መሪ ለመሆን የጀመርኩት ያለው ትግል እኩይ ዓላማ ሲነቃበት ከአንዳንድ የአማራ ነጻ አውጪ ለመሆን ትግል እንደጀመረ ፍላጎት አመጽ ማነሳሳት ብቻ ስለሆነ አሁን የስሪላንካን ተቃውሞ በኢትዮጵያ ለማነሳሳት የነሱ ነጻ አውጪ መስለውኛል። ቤተሰቡን ከአሜሪካ የሚገኝ የእርዳታ እህል ነጻ ማውጣት ያልቻለው አዲስ አበባን ነጻ አወጣለሁ የሚል የአመራር ጥበብ የሌለው ጨለምተኛ ሰው ነው። በፓርቲው ስም የሚሰበስባቸውን ገንዘብ በሙሉ ለግል ጥቅሙ የሚያውል፣ ለወላጆቹ፣ ለቤተሰቡ ሆነ ለፓርቲው የማይበጅ የግለኝነት በሽታ ተጠቂ ነው እስክንድር። ባልደራስ ከስሙ መነሻ ጀምሮ የህወሓት ልሳን በሆነው ቴዎድሮስ ጸጋዬ የተሰየመ ነው። ትህነግን የመከፋፈል ህልም የሚያሳካ ስብስብ ጭምር ነው። ባልደራስ ፓርቲ የገንዘብ ምንጩ ምን እንደሆነ የማይታወቅ፣ የፓርቲ አባላቶቹ ከዚህ በፊት የነበሩትን ሰማያዊ ፓርቲን በመዝረፍ ፓርቲውን ከሰየሙ የማፊያ ስብስብ ናቸው። በማጭበርበር ልምድ ያካበተ ባልደራስ ፓርቲ እንዲሁም የእስክንድር ቅዠት ጉዞ ተመልክተን ለውጥ ይመጣል ብሎ መጠበቅ ከሰማይ ወርቅ እንደሚዘንብ ተስፋ ማድረግ ነው። ወደ ቀጣይ መረጃችን ስናመራ በሰሜን ወሎ ግዳን ወረዳ አካባቢ አኩሪ ገደል ተሰርቷል። እብሪተኛው የትግራይ ወራሪ ኃይል ትህነግ ውርደቱን ተከናንቦ ወደ መጣበት ፈርጥጦ እንዲመለስ ተደርጓል ይለናል ምንጮቻችን። ከሰሞኑ እብሪተኛው የትግራይ ወራሪ ትህነግ የአማራ ክልልን ዳግም ለመውረር በሰሜን ወሎ አዋሳኝ ወረዳዎች ማለትም በግዳንና ራያ ቆቦ አካባቢ ላይ ተደጋጋሚ ጥቃት ለመፈጸም ሙከራ እያደረገ እንደሚገኝ ይታወቃል። ግዳን ወረዳ 02 ቀበሌ አካባቢ ላይ ከግዳን ሚሊሻዎች ጋር ሰሞኑን ባደረገው ተደጋጋሚ ውጊያ በጀግኖቹ የሀገር መከላከያ ሰራዊት ስልታዊ ትብብር አማካኝነት የእብሪተኛ የትግራይ ወራሪ ኃይል እቅድ ሙሉ በሙሉ ማክሸፍ ተችሏል። በዚህም ሞትና ቁስለኛ ሆኖ ተመልሷል። የግዳን ወረዳ ሚሊሻዎችና የሀገር መከላከያ ሰራዊታችን አለማድረቅ አይቻልም። አሁን ግዳን ወረዳ ሙሉ በሙሉ በሚባል መልኩ ከትግራይ ወራሪ ኃይል ነጻ እንደሆነ ታውቋል። ከግዳን አዋሳኝ ቀበሌዎች አካባቢ ፈርጥጦ እንዲወጣ የተገደደው የጠላት ኃይል በአጠቃላይ በዚህ ሰዓት ብዛት ያለው ሰራዊት በራያ መዲና፣ በራያ ቆቦ፣ ማህንጎ ቀበሌ 33 ተብሎ በሚጠራ አካባቢ ሰፍሮ እንደሚገኝ ተረጋግጧል። የራያ ነጻነትም በቅርቡ እውን ይደረጋል ሲሉ የጸጥታ ኃይሎቹ ተናግረዋል። ይህም አካባቢው ይታወቅበት ወደ ነበረው ሰላም እንደሚመለስ ተስፋ ተጥሎበታል። ሁሉም ኢትዮጵያዊ ዜጋ ከጀግኖቹ የኢትዮጵያ መከላከያ ሰራዊት ጎን በመሰለፍ የእብሪተኛው የትግራይ ወራሪ ኃይል ትህነግን ማንኛውንም ትንኮሳ በማክሸፍና በመመከት የሀገሪቱን ሕልውና በዘላቂነት ለማረጋገጥ ሁሉም ሰው ሊረባረብ ይገባል ተባለ። ተማሪ ቢኒያም ኢሳያስ የሕክምና ትምህርቱ እንዲቀጥል ተወሰነ። የአዲስ አበባ ዩኒቨርሲቲ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱ እንዲቀጥል መወሰኑ አስታውቋል። የተማሪ ቢኒያም ኢሳያስ የትምህርትን በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅና ሕክምና ትምህርት ቤት ለተማሪው የትምህርት ሂደት ይረዳሉ ያላቸውን አማራጮች ማቅረባቸው ይታወሳል። ሆኖም ተማሪ ቢኒያም ብቸኛ ፍላጎት የሕክምና ትምህርትን መማር እንደሆነ ገልጸዋል። በዚህ መሰረት የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚ ኮሚሽን ጋር በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱ እንዲቀጥል ተወስኗል። እስካሁን የተቋረጡ ትምህርቶቹንም በማካካስ ትምህርቱን ከቆመ እንዲቀጥል ይደረጋል መባሉን ከአዲስ አበባ ዩኒቨርሲቲ የተገኘው መረጃ ያሳያል። ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅና የሕክምና ትምህርት ቤቱ ተማሪ ቢኒያም ትምህርት የተሳካ እንዲሆን የሚችለውን ሁሉ ድጋፍ እንደሚያደርጉም ተገልጿል። ተማሪ ቢኒያም ከልጅነቱ አንስቶ በትምህርት ከፍተኛ ውጤት ያስመዘገበና የልጅነት ህልሙ የሆነውን ሕክምና ትምህርት ለመከታተል ወደ ጥቁር አንበሳ በመግባት 4 ዓመት ድረስ የሕክምና ትምህርት medicine በከፍተኛ ውጤት የተማረ ሲሆን የ4 ዓመት ተማሪ እያለ የአካል ጉዳት እንዳለበት በዩኒቨርሲቲው በመታወቁ ዩኒቨርሲቲው ላለፉት 8 ወራት ጉዳዩን ይዞ ሲመረምር መቆየቱ ይታወቃል። ኮሌጁ ባዋቀረው ኮሚቴ በቀረበለት ምክረ ሀሳብ መሰረትም ተማሪ ቢኒያም ከጤና ተቋማት ጋር ተያያዥነት ካላቸው ትምህርቶች ውስጥ በሕክምና ፋርማሲ፣ በሕክምና ላብራቶሪ ሳይንስ እንዲሁም በሕክምና ላብራቶሪ በመረጠው ዘርፍ እንዲማርና Bachelor of Biomedical Science እንዲሰጠው ኮሚቴው ወስኖ እንደነበር ይታወቃል። የዛሬው መረጃችንን በዚያ አበቃን። ቸር እንሰንብት።